ክቡራን አባቶቻችን መነኮሳት፣ መምህር ዳንኤል፣ መምህር ዘላለም፣ ሁላችሁም እንደምን ቆያችሁ? 12:30 ይላል። On time አስቁመኝ። እንኳን አደረሰን አደረሳችሁ። ለመምህራችንም ቃለ ሕይወትን ያሰማልን። መጽሐፈ ምስጢርን ድንቅ በሆነ መልኩ አቅርቦታል። እንደዚህ አይነት research ኦች ሁሌ ቢቀርቡና ብንሰማቸው ምን ያህል ደስ በተሰኘን። 600 ዓመት ሲዘከር ወደኋላ ሄድኩኝ። ብዙ ነገሮችን እዚህ ቁጭ ብዬ ሳስብ ነበረ ከመስማት ጋር እና እስካሁን ለሰው ያላካፈልኩትን ለማካፈል ውስጥ የተነሳሳ። አባ ጊዮርጊስ በጣም የምወደው ሊቅ ነው። አስታውሳለሁ ከ10 ዓመት በፊት አንድ ገዳም እሄዳለሁ። ወደ ሰሜን ሸዋ ነው። በጣም ጸጥ ያለ ቦታ ነው። አንድ 3 ቀን ቆይቼ ልምጣ የሚል ሀሳብ ነበረኝ እና እዛ ሄድኩኝ። በኋላ የሰባቱ ጊዜያት የሕማማት ሰላምታውን መጸለይ ጀመርኩኝ እና ድሮ ቤተክርስቲያን እንሰማዋለን፣ ሕማማት ላይ ዜማል፣ በጣም ጣዕሙ በጣም የተለየ ነው የዜማ ቅላጼውና ያን ጊዜ ግን ተረጋግቼ መስማት ማንበብ ጀመርኩኝና እንዲህም አለው እንደ እያቆምኩኝ ነው እያቆምኩኝ። ከዛ ወረቀት አመጣሁና የምን ጸሎት ነው አልኩና ቁሜ እያንዳንዱን skeleton ኑን መስራት ቢጋሩን መበገር ጀመርኩና የሰባቱ ጊዜያት የሕማማት ሰላምታው ትርጉሙ ምን ምን ቢያካትት ጥሩ ነው የሚለውን በዛች በ3 ቀናት እንደጨረስኩ አስታውሳለሁ። ከዛ አዲስ አበባ ከተመለስኩ በኋላ በጣም ከመደሰቴ የተነሳ የሕማማት ሰላምታውን መተርጎም ጀመርኩኝ። ወደ 200 ምናምን ገጽ ፈጅቷል አስታውሳለሁ። በጊዜው መጽሐፉ ታተመ እና የመልክአ ሕማማት ለመጀመሪያ ጊዜ ዛሬ 10 ዓመት በ270 ምናምን ገጾች አዘጋጅቼ ወጣ እና የአባ ጊዮርጊስ ፍቅሩ እንደ ክብሪት ነው የተጫረብኝ። በኋላ እንደገና እዛ ቦታ በአመቱ ይመስለኛል ሄድኩኝ እና ሄጄ ትንሽ እንደ ዋሻ ይመስላል ቦታው ባልጠቅሰውም ትንሽ እረፍት ነው። ትንሽ የመንገዱ ድካም ከባድ ስለነበረ ገብቼ ቁጭ አልኩኝ እና ይሄ መግለጽ አልፈልግም፣ ግን የአባ ጊዮርጊስ ከሆነ ላስታውሰው ብዬ ነው። እና በጣም ቅጽበት ናት፣ አስታውሳታለሁ። Moment የሚባል ነገር ነው እና ገና ቁጭ እንዳልኩ በጣም ሽማግሌ ሰው ይመስለኛል። ጀርባው ትንሽ ጎበጥ ያለ ነው፣ ራሰ በረሃ ነው፣ ፊቱ እስካሁን አይምሮ ውስጥ የተቀረጸ ነው እና መጽሐፍ በእጄ ያዝኩ ይመስለኛል እና ከእጄ መጽሐፍ ተቀብሎ ሲሄድ ቅጽበታዊ ነገሮች ናቸው፣ moment ነው፣ ላስታውሰው አልችልም ያን ቅጽበት። እና ብንንስል እንደዛ እንዲህ ይሄማ አባ ጊዮርጊስ ነው፣ ምክንያቱም መልክአ ሕማማቱን ሰርቻለሁ ብዬ እዛው ደግሞ ሰዓታት መጽሐፈ ሰዓታት ትርጓሜ ጀመርኩኝ ማለት ነው። እና በቃ ጸሎት የለም መጽሐፉን ማንበብ ጀመርኩ። ዘሩ ስለነበረኝ ያንን ማዘገጃጀት ጀመርኩ። ከተመለስኩ በኋላ ወደ 400 ምናምን ገጽ ይመስለኛል እስከ ለኖሃ መሩ አፄ ልብነ ድንግል ደርሶታል ስለሚባል ይዌድስዋ ድረስ ያለውን ትርጓሜ እንደውም አንድምታ በተቻለ አቅም ማፍታቻ አይነት ሰርቼ ሁለተኛው ታተመ። ሶስተኛ እንደገና ደግሞ አሁንም ፍቅሩ ይመስለኛል 14ቱ ቅዳሴያት በሊቃውንት ተተርጉመዋል በእነ አቡነ ሚካኤል። መዓዛ ቅዳሴ ግን እንደው በዘር ደረጃ እንጂ ማፍታቻ አልተሰራላትም ብዬ ያው መዓዛ ቅዳሴን እንደተወሰነ ሞከርኩኝ። ሙከራ ነው እንግዲህ ሁሉንም ጠንቅቆ መስራት ባይቻልም። ከዛ ወደ ገዳሙ ሄድኩኝ። አስታውሳለሁ አባ ተጠምቀ መድህን ነው የተቀበሉኝ እና እዛ ያው ለማበርከት ነው መዓዛ ቅዳሴን የመጣሁት ገዳሙ ብዬ መጽሐፉን የተወሰነ ሰጥቼ ማስታውሰው ገድሉን አባታችን አወጡልኝ። አንድ አንባቢ ተመደበ። እዛው ጋስጫ ገዳም የአባ ጊዮርጊስ ዘጋስጫን ገድል ተርጉም ያለው እንደ ገዳሙ ስራ ጥላ ተይዞ ማዕጠንት ተይዞ ደወል ተደውሎ ገድሉን ተሸክመው መነኮሳቱ መጥተው የዛሬ 8 ዓመት እንጃ አላስታውሰውም። እና በጣም በጣም ከዛ በኋላ አዲስ አበባ ዩኒቨርሲቲ ተአምሆ ቅዱሳን መጽሐፉን አገኘው እና ያን ገልብጬ ደግሞ ያው ትርጓሜውን ሰርቼ ለገዳሙ በተወሰነ መልኩ በስጦታ ሸጦ ገዳሙን እንትን እንዲለው እንዳስረከብኩ አስታውሳለሁ። እና የምስጋና ደብዳቤም አባታችን ልከውልኛልና የአባ ጊዮርጊስን ትንሽም ቢሆን በረከቱ ተቋድሻለሁ። በኋላ ታላቁ ሊቅ ታዕካ ነገሥት በዓታ ለማርያም ያሉት መምህር አምደ ወርቅ አሁን ይሄን መጽሐፍ ሳያው ትዝ ብሎኝ ነው ኆኅተ ብርሃንና እንዚራ ስብሐትን ተርጉመው በጣም ጥንቅቅ ያሉ የድጓ የቅኔ የሁላችንም መምህር የነበሩ ናቸው። ከተረጎሙ በኋላ እስቲ ብሉይ ኪዳኑን ሐዲስ ኪዳኑን አጣቅስልኝ ብለውኝ ሙሉ እንዚራ ስብሐቱን አንብቤ ኆኅተ ብርሃኑን አንብቤ የመጽሐፍ ቅዱስ ጥቅስ ከጎኑ አጣቅሼ ያልነው እዛ ላይም ተጠርቻለሁ። እና አባ ጊዮርጊስ ሲነሳ በጣም እና ይቆጨኛል። በኋላ ደግሞ ይሄ አቡሻህሩ ትምህርት እንዲህ እንዲህ ላይ ስማር መምህሬ ካረፉ በኋላ ነው ይመስለኛል የእሳቸውን መዛግብት እንደዚህ ሳገለባብጥ ምን አገኛለሁ መጥቀስ ባልፈልግም፣ ለምሳሌ ገድሉ ላይ ቅድስት ድንግል ማርያም ለአባ ጊዮርጊስ አምስት ነገሮች ነገረችው፣ እንዳትናገር አለችው። ይሄንን በቃ ይሄ ከተነገረ የለም እና ምን ብላ ነገረችው የሚለውን ደግሞ እሳቸው መዝገብ ውስጥ አገኘሁት፣ ግን አልናገርም። እሺ፣ አመሰግናለሁ። እንደው ለማስታወስ ያህል እንደው ውስጤን ተነሳስቶ እንጂ ይሄ ያው የግል experience ብንናገር መማማሪያ እንጂ ከዛ በተረፈ ሁላችንም ደካማዎች ነን። እንግዲህ ሰዓታትን ዳስ ካሉኝ ሰዓታት ስንል ያው በነጠላ ሰዓት ይባላል፣ በብዙ ሰዓታት ይባላል እና በቤተ ክርስቲያናችን ለሰዓት ትልቅ ትርጉም አለው። ቀደምት ኢትዮጵያውያን ሊቃውንት እስከ ስድስተኛዋ ንዑስ መስፈርት ድረስ ያሰላሉ። ሰዓት ከማለታቸው በፊት ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት ይላሉ። ካልኢት ማለት 24 ቅጽበት 24 ሴኮንድ ማለት ነው። ከዛ በኋላ ደቂቃ ይላሉ፣ የደቀቀ እንደማለት ነው። ከደቂቃ ቀጥሎ ኬክሮስ ነው የሚሉት 24 ደቂቃ፣ ከዛ ሰዓት እና አባ ጊዮርጊስ እነዚህን እርከኖች አልፎ ሰዓት ወይም በብዙ ደግሞ ሰዓታት ይባላል እና በጣም ይገርማል የዘመን ቀመራችን። ሰዓታት ሲባል ያው ከጊዜ መስፈርት ጋር የተያያዘ ነው። ለምሳሌ ጨረቃን እንኳን አውደ ዓመቷን ሲያሰሉ እስከ አምስተኛዋ ዑደት ድረስ ወርደው 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት። ይህም የጊዜ መስፈርት ነው። ሰዓት ስንል ሰዓታት ስንል በዚሁ አጋጣሚ እንግዲህ ጨረቃን ካነሳው አይቀር እንድትዘጋጁ ነው። ያው በአባ ጊዮርጊስ መርሃ ግብር ላይ announce ለማድረግ ጳጉሜን 2 ያው እሁድ ነው። ርኅወተ ሰማይ መጀመሪያ ነው። ኢትዮጵያን ይዞ አፍሪካን ይዞ ትልቅ የሆነ የጨረቃ ግርዶሽ ይከሰታል። ከምሽቱ 2 ሰዓት ተኩል ጀምሮ ለ1 ሰዓት ከ22 ደቂቃ ሙሉዋ ጨረቃ ቀይ ሆና ደም ሆና የምትታይበት አንዱ ራሱ አንድ ዑደት ነው እና ስለዚህ ጳጉሜን 2 እንከታተላለን ማለት ነው። ይህ በጣም ጥሩ ነው እና አባ ጊዮርጊስ ለምን ሰዓታት አለው የሚለውን ነገር ስናነሳ ቅድም 22 ደቂቃ ሰጥቻለሁ እንዳለው እንግዲህ 22ቱ ስነ ፍጥረት መነሻ ሰዓት አላቸው። በቴዎሎጂ ትምህርት እንግዲህ ሰዓት ጊዜ መቼ ተገኘ ሲባል ከፍጥረት በፊት ጊዜ የለም። ምክንያቱም በጊዜ የማይገደብ የጊዜ ያስገኝ ነው። ጊዜ የምንለው ነገር የተገኘው ፍጥረት ሲፈጠር ነው እና ጊዜን ተጠቅመው ፍጡራን ፈጣሪያቸውን የሚያመሰግኑበት ስለሆነ ይሄ ነገር መታሰብ አለበት ነው። ሌላው መጽሐፈ ሰዓታት ለምን ሰዓታት ተባለ ሲባል ራሱ አባ ጊዮርጊስ እዛው ላይ መልስ ይሰጣል። ለምሳሌ ምን ይላል? ስብሐት ለአብ ወወልድ ወመንፈስ ቅዱስ ሀሌሉያ በኩሉ ጊዜ ወበኩሉ ሰዓት። ሀሌሉያ ለአብ ለወልድ ለመንፈስ ቅዱስ በየጊዜያቱ በየሰዓቱ ምስጋና ይገባቸዋል በማለት ራሱ ሰዓት በማለት ጠቅሶታልና ርዕሱን ከውስጡ እናገኛለን። ሌላው ያገኘሁት እዛው ላይ ምን ይላል? የመጀመሪያ ሲጀምር አብ ወልድ መንፈስ ቅዱስ ሰዳዲሆሙ ለአጋንንት ይላል። አቤቱ አጋንንትን የምታሳድዳቸው አብ ወልድ መንፈስ ቅዱስ ሆይ ሰውነታችን የሚዋጓት አጋንንትን ከቀኛችን ከግራችን ከይችም ቦታችን ከእኛም ይርቁን ዘንድ አሳዳቸው ካለ በኋላ ሐዋርያት በሲኖዶሳቸው እንዲያስተማሩን ቀሳውስት በአንድነት እየጸለዩ የሌሊት እኩሌታ በምትሆን በዚች ሰዓት ይላል። ራሱ ሲጀምር በዚች ሰዓት በዛቲ ሰዓት ያለው ተነስተህ በውሃ ታጥበህ ጸልይ እያሉ ሚስትህም አማኒት ብትሆን ሁለታችሁም ጸልዩ እያሉ አስተማሩን። በእጆች ላይም እፍ በልና ካፍህ በሚወጣ ምራቅ ታጠብ ይላል። ውሃ ባታገኝ ትፍ ብለህ እንደዚህ በል፣ ከእግርህ እስከ ራስህም ንጹሕ ትሆናለህ፣ ይህም የመንፈስ ቅዱስ አምሃ ነው እያሉ አስተማሩን ካለ በኋላ ስለ ሌሊቱ ሰዓት ሲናገር በይህችም ሰዓት ፍጥረት ሁሉ እግዚአብሔርን ለማመስገን ይትጉ ይጣሩ ካለ በኋላ ወከዋክብት አትክልት ዕፅ ወማያት ይቀውሙ ሰዓተ፣ ከዋክብት፣ አትክልት፣ ዕፅ፣ ውሆች በሰዓት ይቆማሉ። የመላእክት ሰራዊት ሁላቸውም በዚች ሰዓት ያገለግላሉ ከጻድቃን ነፍሳት ጋር እግዚአብሔርን ሀሌሉያ እያሉ እያለ በሰዓት ሁሉ የሚመሰገን እግዚአብሔር እንደሆነ በደንብ አድርጎ ጠቅሶታልና በእውነት በእውነት አባ ጊዮርጊስ መጽሐፈ ሰዓታት ያለው እግዚአብሔር በሰዓቱ ሁሉ የሚመሰገንበት የሚወደስበት ምስጋና መድረሱን ያመለክታል። እና ይዘቱን ስናይ የሥላሴ አንድነት ሶስትነት አለበት። በተለይ እግዚአብሔር ጌትነቱ ዓለምን መፍጠሩ፣ ዓለምን መያዙ፣ መግቦቱ፣ ቸርነቱ፣ ስነ ፍጥረትን ማመላለሱ፣ ካህሊነቱ፣ በጽርሐ አርያም በመንበረ ጸባዖት በቅዱሳን መላእክት ስለመመስገኑ ስለሚቀርብለት የአምልኮት ስግደት በጣም ጥሩ በሆነ መልኩ እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ አመስግኗል። ሌላው ስለ እግዚአብሔር ወልድ ስለ ክርስቶስ ስጋዌ በአጠቃላይ ልክ እንደ መጽሐፈ ምስጢር ነገር ሃይማኖትን በጣም ዳሶ ባያቀርብም ስጋን ስለመዋሃዱ፣ ስለ መጨነሱ፣ ስለ ልደቱ፣ ስለ ስደቱ፣ ስለ ጥምቀቱ፣ ሕማማተ መስቀል ስለመቀበሉ፣ ስለ ትንሣኤው፣ ስለ ዕርገቱ፣ ስለ ምጽአቱም ጭምር ይጠቅሷል። ሌላው ስለ ነገረ ማርያም ነው። እመቤታችን በአምላክ ሕሊና ታስባ ትኖር እንደነበረ፣ ነቢያት በብሉይ ኪዳን እንዴት አድርገው በብዙ ኅብረ አምሳል ምሳሌዋን እንዴት እንደገለጡ፣ ስለ ንጽህናዋ፣ ስለ ቅድስናዋ፣ ስለ ዘላለማዊ ድንግልናዋ፣ ስለ አምላክ እናትነቷ፣ ስለ ስደቷ፣ ይልቁኑ ደግሞ ስለ ፍቅሯ ከሰንፔር ጋር እያያያዘ አመስግኗታል። ሌላው ስለ ነገረ መላእክት ነው። በተለይ ስለ መላእክት ጥሩ አድርጎ የደረሰው ድርሰት ተአምሆ ቅዱሳን ላይ ነው። በጣም ብዙ መላእክት ስም ጠቅሷል። ለምሳሌ ዕፀ ሕይወትን የሚጠብቁ መላእክት ይላል። እመቤታችን በማኅፀን ጌታን ጸንሳ ሳለ ያመሰግኑ የነበሩ መላእክት ይላል። ሰምተናቸውም ማናቃቸው የ24ቱን ካህናተ ሰማይ ስም ይጽፋል። እዚህ ላይ ግን ጠቅልል እያደረገ ስለ መላእክት ተፈጥሮ፣ ስለ 100 ነገደ መላእክት፣ ስለ አርባዕቱ እንስሳ፣ ስለ 24ቱ ካህናተ ሰማይ፣ ስለ ሰባቱ ሊቃነ መላእክት ዳሶ ያቀረበው አንዱ ይዘት ነው። ሌላው ሰዓታት ላይ ስለ መስቀል አለው፣ ስለ ቅድስት ቤተ ክርስቲያን፣ ስለ ሰንበተ ክርስቲያን ክብር አለው፣ ስለ አርእስተ አበው፣ ስለ ነቢያት ክብር አማላጅነት አለው፣ ክብረ ሐዋርያት አለው። ለምሳሌ ስለ ጴጥሮስ፣ ስለ ዮሐንስ፣ ስለ ጳውሎስ ትምህርት እየገጠመ እየገጠመ ያመሰግናል። ስለ አራቱ ወንጌላውያን፣ ስለ ሰማዕታት ተጋድሎ፣ ስለ መነኮሳት፣ ስለ ደናግል ሕይወትና ቅድስና ይጽፋል። ስለ ስነ ፍጥረትማ በጣም ብዙ ነገር ይጽፋል። ለምሳሌ ስለ ውሃ ትነት እግዚአብሔር በረቂቅ በሆነ በደመና ትነት ውሃው እንዴት እንደሚቋጥር ዘያቁሮ ለማይ የዐርጎ እምቀላይ ወያወርዶ እምኖኃ ሰማይ እያለ ስለ evaporation ጭምር በጣም ጥሩ አድርጎ ያስተማረበት ነው እና ይህ መጽሐፍ በጣም የሚገርመው መንፈሳዊ ምክር የሚሰጡ በተለይ ከሰኞ ጀምሮ እስከ እሑድ የሚነበቡ የቅዱስ ጳውሎስ መልእክታትን፣ የሐዋርያት መልእክታትን በተለይ ጴጥሮስና ዮሐንስን የሐዋርያትን ስራ አካቷል። ልክ ቀዳሚት ደግሞ በጳውሎስና በጴጥሮስ መልእክት ፈንታ የኦሪት ንባብ የኤርምያስ ነቢይ ትንቢትን አስቀምጧል። ሌላው ከመዝሙረ ዳዊት የተውጣጡ ምስባኮችና የቅዱስ ወንጌል ንባብ እንዲካተት አድርጓልና ሰዓታት ይሄን ሁሉ ነገር የያዘ ትልቅ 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 መጽሐፍ ነው ብለን በእውነት ብንናገር ማጋነን አይሆንም እና በጣም ተወዳጅ ነው። እንደውም አባቶቻችን ሰዓታት የሚቆም እድሜው ረጅም ነው ይላሉ አይደል? በጣም ብዙ አባቶቻችን እውነትም ሰዓታት የእድሜ ጸጋ ያለው ይመስላል። ብዙ አረጋውያን ሰዓታት ቋሚዎች ስንመለከት ወደ 100 ወደ 100 ምናምን አድርገው ነው እና ህመምም አያውቃቸውም እና ምን ያህል ለጤንነት ራሱ ለየት ያለ ዜማው፣ ምስጢሩ ሁሉ ኃይለ ቃሉ በጣም ጠንካራ እጅግ የሚያስደስት ነው። በተለይ ደግሞ በገጠርም በከተማም በአባ ጊዮርጊስ ሰዓታት እግዚአብሔር ሁሌ ይመሰገናል አይደል እንዴ? አሁን እንደ ደብረ ሊባኖስ ያሉ ገዳማት በዓመት እስከ ዓመት ሰዓታት ይቆማሉ። በጣም ያስደንቃል። እና ይሄ ማለት ምን ያህል አባ ጊዮርጊስ እግዚአብሔር እንዲመሰገን ምክንያት እንደው ይህን ሁሉ ድርሰት ደርሶ ለቤተ ክርስቲያን ማበርከቱ በጣም በጣም ያስደንቃል። ሌላው ከድርሰቶቹ የተወሰኑትን ነገር ብናነሳ መጀመሪያ አብ ወልድ መንፈስ ቅዱስን በማመስገን በተለይ ሰውነታችን የሚዋጓትን አጋንንት ከቀኛችን ከግራችንም ከቦታችንም ይርቁ ዘንድ አሳዳቸው በማለት በእውነት ትውክልቱ በሥላሴ ላይ መሆኑን ማማተቡን በስመ ሥላሴ ጸንቶ መኖሩን ወደ ብርሃን መሄዱን ወደ ጨለማም ቢሄድ እግዚአብሔር እንደሚያበራለት አመስግኖ ምስጋናውን ይጀምራል። ቀጥሎ እግዚአብሔርን ይትባረክ እግዚአብሔር ብሎ አምላከ እስራኤል ዘገብረ ዐቢየ ወመንክረ ባሕቲቱ ብሎ የእስራኤል አምላክ እግዚአብሔር ይመስገን ብሎ 20 ክፍል ይደርሳል። 20 ቁጥሮች ይደርሳል። በጣም ይገርማል። እና መጨረሻ ላይ ዘይሴብሕዎ መላእክት ወየአኩትዎ ስልጣናት፣ መላእክት የሚያመሰግኑት ስልጣናት የሚያከብሩት ብሎ 20 ክፍል ይዘረዝራል። እዚህ ላይ ያየሁት ስለ መብረቅ፣ ስለ ነጎድጓድ አለው፣ ስለ ፀሐይ፣ ስለ ጨረቃ፣ ስለ ብርሃን፣ ስለ ሰማይ፣ ከአበው ደግሞ አዳምን፣ ኖሆን፣ አብርሃምን፣ ይስሐቅን፣ ያዕቆብን፣ ሙሴን፣ አሮንን እና ዳዊትን አንስቶ የሚዘጋበት ክፍል ነው። ቀጥሎ ከዳዊት መዝሙር ደግሞ ግነዩ ለእግዚአብሔር የሚል አውጥቶ እስከ 27 ቁጥሮች ድረስ እስከ መጨረሻው እግዚአብሔርን አመስግኗል። ቀጥሎ ድንግል ማርያምን ያመሰገነበት ምስጋና ነው።
እዌድሰኪ ኦ ድንግል ይላል። በጣም የሚገርም ድንግል ማርያምን ያመሰገነበት ሲሆን ከዛ በጣም የሚያስደስት አንድ ምስጋና ላሰም ምን ይላል? ጽበተ ከርስኪ ሰፍሐ እምርኅበ ሰማይ ወጸዳልኪ አብርሃ እምብርሃነ ፀሐይ፣ የማህፀንሽ መጥበብ ከሰማይ ስፋት ሰፋ ይላል። በጣም የሚገርም አገላለጥ ነው። ምክንያቱም ቅዱስ ያሬድም ተመሳሳይ ነገር ይላል። ጾረቶ በከርሣ እንዘ ውእቱ ይጸውራ፣ ድጓ ላይ የሚሸከማት ሲሆን ድንግል ማርያም ተሸከመችው ይላል እና ማህፀንሽ ከሰማይ ሰፋ ይላል። ምክንያቱም ሰማይና ምድርን የያዘ አምላክን ይዘዋለች። እንደውም ስለዚህ ነገር እንደውም ጥሩ አድርጎ የገለጠ ከአባ ጊዮርጊስ ሌላ ያየሁት ያዕቆብ ዘስሩግ ነው እና ምን ይላል? እንደውም ከርሠ ድንግል ይላል ዐብየ ወተለዓለ እምአየራት፣ የድንግል ማርያም ማህፀን ከአየራት በለጠ። ወተሰብሐ እምሱራፌል ወኪሩቤል፣ በኪሩቤል በሱራፌል ዘንድ ተመሰገነ። ከርሠ ድንግል ኮነ ታቦተ ወማኅደረ ለእግዚአብሔር አዶናይ፣ አዶናይ ለተባለ ለእግዚአብሔር ማደሪያውን ሆነ እያለ ማህፀኗን ያደንቃል በተለያዩ ድርሰቶቹ። ለምሳሌ እንደውም ማህፀኗን ከኪሩቤል ሰረገላ ጋር እያወዳደረ በተለይ ኆኅተ ብርሃን ይመስለኛል እዚህ ላይ አንቲ ተዐብዪ እምኪሩቤል፣ ከኪሩቤል ትበልጫለሽ፣ ወትፈደፍዲ እምሱራፌል፣ ከሱራፌል ትልቂያለሽ ካለ በኋላ እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ልጅሽን ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታል። ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም በእሳት ምሰሶ ይደግፋሉና ካለ በኋላ አንቲሰ ጾርኪዮ በከርሥኪ፣ አያች፣ አንቺ ግን በማህፀንሽ ተሸከምሽው፣ ወሐቀፍኪዮ በአብራክኪ፣ በጉልበቶችሽ ታቀፍሽው፣ ወሐዘልኪዮ በዘባንኪ፣ በጀርባሽም አዘልሽው ብሎ ሲያነጻጽር ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ጉልበቶችሽ ተተኩ ይላል። እነዚያ በሰረገላቸው፣ እሷ በጉልበቶቿ። ህየንተ ምጽናቲሁ ዘእሳት አእዳዊኪ ኮና፣ በእሳቱ ምሰሶች ፈንታ ደግሞ እጆችሽ ተተኩ፣ ክንዶችሽ ተተኩ እያለ በጣም በረቀቀ መልኩ ይተነትናልና ሰዓታት ላይ ግን ጠቅለል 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 እያደረገ ያመሰግናል። ቀጥሎ ዘይክል ኩሎ፣ እግዚአብሔር ሁሉን የሚችል እንደሆነ ያመሰግናል። በጣም በጣም ደግሞ የሚወደደው ንዒ ነው። ቀጥሎ አይደል አባቶቻችን በጣም አደግድገው መቋሚያ አስቀምጠው እጅ እየነሱ በእውነት የሚያመሰግኑበት ምስጋና የተለየ ምስጋና ነው እና ንዒ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ፣ ድንግል ሆይ ከተወዳጅ ልጅሽ ከኢየሱስ ክርስቶስ ጋር ወደ እኔ ነይ እኛን ትባርኪ ዘንድ እያለ 18 አንቀጽ ይናገራል። አዳም ጋር እንድትመጣ ከአቤል፣ ከሴት፣ ከሄኖስ፣ ከሄኖክ፣ ከኖህ፣ ከሴም፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ፣ ከሙሴ፣ ከአሮን፣ ከኢያሱ፣ ከሳሙኤል፣ ከዳዊት፣ ከኢሳይያስ፣ ከኤርምያስ፣ ከኤልያስ፣ ከኤልሳዕ፣ ከዕዝራ ሱቱኤል፣ ከሕዝቅኤል፣ ከዳንኤል ምን ያህል የቅዱሳት መጻሕፍት እውቀቱ በጣም የሚገርም ነው እና እንድትመጣ እመቤታችን ይገልጻል። ወደ ስምንተኛው ምዕራፍ ንሴብሖ ለእግዚአብሔር ብሎ ዘጠኝ ምስጋና ያስቀምጣል። በጣም እግዚአብሔርን ቅዱስ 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 እያለ የማያንቀላፋ መሆኑን ከሃሊነቱን መጋቢነቱን የሚጠቅስ ነው። ቀጥሎ ገነይነ ለኪ የሚል ምስጋና አለው። ኦ ወለተ ዳዊት ክብረ ኩሉ ዓለም ዳግሚት አርያም እንዘ ድንግል ወእም እያለ ይጠቅሳታል። ድንግልም እናትም ዳግሚት አርያም ደግሞ ሁለተኛይቱ ሰማይ ሁለተኛነቷ ለጽርሐ አርያም ነው፣ የታወቀ ነው እና እንደዚህ አድርጎ እመቤታችንን አመስግኖ መጨረሻ በቤተ ክርስቲያን ምስጋና ይደመድማል። ሌላው በጣም የሚያስደንቀው ምስጋናው የምንባብ ክፍል አዘጋጅቷል። የቅዱስ ጳውሎስን፣ የጴጥሮስን፣ የዮሐንስን፣ ግብረ ሐዋርያትንም ጨምሮ ምስባክም የወንጌልም በተለይ ቅዱስ ጳውሎስን እንዴት አድርጎ እንደሚያወድሰው፣ ጳውሎስን የጠራኸው ስምህ የጣፈጠ ኢየሱስ ክርስቶስ በሰማይ ወደሚደረገው ሰርግ ጥራን ይላል። ጴጥሮስን ያመሰግናል። ዮሐንስን በጣም አመስግኖ ሐዋርያትን የሚያመሰግንበት 26 ክፍል ያለው ምስጋና ደርሷል ማለት ነው። ቀጥሎ ኩሎሙ ዘዘወትር በመላእክት እግዚአብሔር መመስገኑን 19 ቁጥር ድረስ ደርሷል። ሌላው የእመቤታችንን በጣም ይገርማል። በአምላክ ሕሊና መታሰቧን ኩሎሙን ደርሶላታል። ሌላው ኩሎሙ ዘኪዳነ ምሕረት ወዘፍልሰታ ብለው አርዕስት የሰጡት በተለይ ፍልሰታ ላይ የሚደረስ በእመቤታችን ምስጋና የሚደረስ ደርሷል። ሌላው ቁስቋም የድንግል ማርያምን ስደቷን አስመልክቶ ጠቅሷል። መላእክትን አመስግኗል። ዘቅድስት ሥላሴ ኩሎሙ አላቸው። ዘበዓለ እግዚአብሔር ደርሷል። ሌላው ጌታን ያመሰገነበት ሞገስነ ወክብርነ ቀርነ መድኃኒትነ የመድኃኒታችን ቀንድ እያለ ሞገሳችን ክብራችን እያለ አቤት እጅግ የሚያስደስት ኢየሱስ ክርስቶስን ያመሰገነበት 14 ክፍል ምስጋና አለው። ሌላው ሚካኤል ሊቀ መላእክት ሰአል በእንቲአነ እያለ ሚካኤልን መላእክትን ያመሰገነበት አንድ ስምንት ክፍል አለው።
ቅዱስ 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 የሚል አንድ 19 ክፍል አለው። ሰአሊ ለነ ማርያም ማኅቶተ ዓለም ስብሕት በአርያም ብሎ ድንግል ማርያምን አመስግኖ መጨረሻ በይዌድስዋ አጠናቆታል ማለት ነው። የመጨረሻ ነው እና ብዙ ጊዜ የታተመው ውዳሴ ማርያም በጣም ተለመደና አንዴ ታትሞ አልታሸም እና መላእክት ማርያምን በመንጦላዕት ውስጥ ያመሰግኗታል፣ ሀዳስ ጣዋ ላንቺ ምስጋና ይገባሻል እያሉ ነው እንጂ አባ ጊዮርጊስ ያለው ግን እንደዛ አይደለም። በውስተ ውሳጤ መንጦላዕት ነው ያለው። የውስጥ ውስጥ እኮ ነው፣ ቅድስተ ቅዱሳን እንደማለት ነው። መላእክት ማርያምን የውስጥ ውስጥ በሚሆን መጋረጃ ውስጥ አዲሲቱ እንቦሳ ሰላም ላንቺ ይሁን እያሉ ያመሰግኗታል አይነት ነው እና በጣም ይዌድስዋን ደርሶ እንዳቆመ ይነገራል። ምናልባት ገዳሙ ላይ ሌላ ሰዓታት ካለ አናቅም። አሁን ግን ያገኘነው ደብረ አባይም እስከዚህ ድረስ ያቆማል። ከዛ በኋላ ለኖሃ መሮ እና አፄ ልብነ ድንግል እንደደረሱት ነው። ምክንያቱም የሰዋስው ጥራቱ የአባ ጊዮርጊስ ይታወቃል። በጣም ጠንካራ ድርሰቱ እንዚራ ስብሐት፣ ይሄ ሆተ ብርሃን፣ አርጋኖን፣ መጽሐፈ ምስጢር በጣም ጠንከር ያለ ነው እና አቀራረቡ ያስታውቃል። ከለኖሃ መሩ በኋላ ግን እየላላ እየላላ ሲሄድ ይታያል። ምናልባት research ሊፈልግ ይችላል። ግን አባቶቻችን አፄ ልብነ ድንግል ደርሰዋል የሚል ሀሳብ አስቀምጠዋል። ስለዚህ መጽሐፈ ሰዓታትን ልክ በ21ኛው ደቂቃ ጨርሻለሁ። ስብሐት ለእግዚአብሔር።